እዚህ ጋር ቁጭ በሉ፣ እየጀመረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በያላችሁበት የዓለም ክፍል በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። አምላካችን እግዚአብሔር ሁላችንንም በያለንበት የዓለም ክፍል ጠብቆ ለዚህ ሰዓት ስላደረሰን ለስሙ ክብርና ምስጋና ይድረሰው። ተወልደት ዮም ዳግሚት ሰማይ፣ ዛሬ ሁለተኛዋ ሰማይ ተወለደች። ይህን የተናገረው ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። ከዚህ ቀጥለን የምናቀርብላችሁ ስለ እናታችን ስለ ቅድስት ድንግል ማርያም ልደትና የልደት ዜና ይሆናል። ከዛ በፊት ግን አጋፋሪ መምህር አፈወርቅ አዘዘው በዚህ በእናታችን በቅድስት ድንግል ማርያም የልደት በዓል ግንቦት 1 ቀን በቅኔ ማህሌት በቅዱስ ያሬድ የተቀመረ በሊቃውንተ ቤተ ክርስቲያን ደግሞ የሚባለውን ወረብ እንደዚሁም አንገርጋሪ አመላለስና ቸብቸቦ የሚያቀርቡልን ይሆናል። መጀመሪያ ወደ እርሳቸው እናልፋለን።
ኢያቄም ሐና ወኢያቄም ተወልደ። ሐና ወኢያቄም እምሐና ወኢያቄም ከመ ትየዐዙ ነቢያተ ወጻድቃነ። አማን ተወልደት እመብርሃን። አማን ተወልደ አማን በአማን አማን በአማን ተወልደት እመብርሃን። ተወልደት እመብርሃን አማን በአማን አማን በአማን ተወልደ አማን በአማን አማን በአማን ተወልደት እመብርሃን ተወልደት እመብርሃን ተወልደት እመብርሃን ተወልደት እመብርሃን አማን በአማን አማን በአማን ተወልደ አማን በአማን አማን በአማን ተወልደት እመብርሃን ተወልደት እመብርሃን ተወልደት እመብርሃን ተወልደት እመብርሃን አማን በአማን አማን በአማን ተወልደት አማን በአማን አማን በአማን ተወልደ እመብርሃን ተወልደት እመብርሃን ተወልደት እመብርሃን ተወልደት እመብርሃን።
ለአጋፋሪ አፈወርቅ አዘዘው አምላካችን እግዚአብሔር ቃለ ሕይወት ያሰማልን፣ ጸጋና ክብሩን ያብዛላቸው። በእሳቸውን በካህን ቲዩብ ቤተሰቦች አመሰግናቸዋለሁ። የእመቤታችን ረድኤትና በረከት ከእሳቸውና ከቤተሰባቸው ጋር እንዲሆን ፈቃዱ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አጋፋሪ አፈወርቅ አዘዘው የታላቋ የእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም እንትን የዚህ የተክሊል ዋና ጸሐፊ ናቸው። እንደገናም ደግሞ በቅኔ ማህሌት ደግሞ አጋፋሪ ሆነው የሚያገለግሉ የእግዚአብሔር ልጅ ናቸው። እግዚአብሔር አምላካችን ጸጋውንና ክብሩን ያብዛላቸው። የእናታችን የቅድስት ድንግል ማርያም በረከቷ ሁላችንንም ይጠብቀን። እንግዲህ የእመቤታችን የቅድስት ድንግል ማርያምን መጸነስ ባለፈው ነሐሴ 7 ተመልክተናል። ዛሬ ደግሞ ግንቦት 1 የሚከበረውን የእናታችን የቅድስት ድንግል ማርያምን ልደትንና እንደዚሁም ተያያዥነት ያለውን የልደቷን ዜና የምንመለከት ይሆናል። እንግዲህ የተወደዳችሁ ምዕመናን በጥሞና እንድትከታተሉ በእናታችን በቅድስት ድንግል ማርያም ስም አሳስባችኋለሁ። እናታችን ቅድስት ሐና እናታችን እመቤታችን ቅድስት ድንግል ማርያምን በማኅፀኗ ጸንሳ ብዙ ተአምራትን አድርጋለች። በገሊላ ተአምራት ከማድረጓ የተነሳ አይሁድ ደስ ሊላቸው አልቻለም። ቅድስት ሐናን በድንጋይ ወግረው በእሳት አቃጥለው ሊገድሏት ስለተማከሩ እግዚአብሔር አምላክ መልአኩ ቅዱስ ገብርኤልን ላከና ወደ ሊባኖስ እንዲሄዱ አደረጋቸው። ኢያቄም እንደዚሁም ረዳቶቹን ይዞ ቅድስት ሐናንም ይዞ ወደ ሊባኖስ ሄደዋል። ወደ ሊባኖስ ሄደው በዛ ኮረብታማ አካባቢ ቦታ ፈልገው ጎጆ ቀልሰው መኖር ጀምረዋል። እንግዲህ ሊባኖስ ማለት ነጭ ነጫማ ማለት ነው። ለምን? ተራራው በጣም ከፍተኛ ስለሆነ በክረምት በበረዶ በበጋ ደግሞ በአመዳይ ተሸፍኖ ስለሚታይ ሊባኖስ ማለት ያው ነጭ ነጫማ የሚል ስም ተሰጥቶታል። ሌላው ይህ ቦታ በጣም በረጃጅም ዛፎች የተሸፈነ እንደነበረ መጽሐፍ ቅዱስ ይናገራል። በጥንታዊ መጽሐፍ ቅዱስ የመሬት አከላለል ከታላቁ ባህር በመለስ ከሲዶና እስከ አርሞንኤም ተራራ ድረስ ተያይዞ ያለው በሶሪያ እና በምድረ እስራኤል መካከል ያለው ወይም ከገሊላ በስተሰሜን እና ከፊንቄ በስተምስራቅ ያለው ተራራማ አገር ነው። ዘዳግም ምዕራፍ 1 ቁጥር 7 ላይ እንደምንመለከተው ማለት ነው። ዋናው ታላቁ የሊባኖስ ተራራ አርሞንኤም ይባላል። ዋናው የሊባኖስ ተራራ አርሞንኤም እየተባለ ይጠራል። መጽሐፈ ኢያሱ ምዕራፍ 13 ቁጥር 5። ሊባኖስ ጥቅጥቅ ባለ የዘግባ ደን የተሸፈነ እንደነበረ መጽሐፍ ቅዱስ ይናገራል። አንደኛ ነገሥት ምዕራፍ 4 ቁጥር 33። በተጨማሪም ንጉሥ ሰሎሞን ለቤተ መቅደሱ መስሪያ የሚሆን የዘግባ ጣውላና ሳንቃ ከሊባኖስ እንዳስመጣ መጽሐፍ ቅዱስ ይመሰክራል። አንደኛ ነገሥት ምዕራፍ 5 ቁጥር 6 እስከ 9። የሊባኖስ የዘግባ ዛፍ በጽድቅና በቅድስና ከፍ ያሉ የቅዱሳን ሰዎች ምሳሌ ሆኖ ይገኛል። መዝሙር 91 በቅንፍ 92 ቁጥር 12። ሐናና ኢያቄም በሃይማኖት ጽናት በጽድቅና በቅድስና በገቢረ ሕግና በአምልኮ በፈጣሪያቸው ፊት ከፍ ያሉ ናቸውና በሊባኖስ ደኖች ይመሰላሉ ማለት ነው። በሊባኖስ ኮረብታ ምቹ ቦታ ፈልገው ቤት ሰርተው በዛ መኖር ጀመሩ። ቅዱስ ኢያቄምና ቅድስት ሐና ማለት ነው። ሊባኖስ የነብሮችና የአንበሶች መኖሪያ ነበረ። ዛሬ ሊባኖስ ራሱን የቻለ አገር ሲሆን ዓለም አቀፍ ጥብቅ ደን ያለበት ሀገርም እንደሆነ ይነገርለታል። እንግዲህ ዓለም ከተፈጠረ ጀምሮ ይህ ደን ተጠብቆ ነው የሚኖረው እስካሁን ድረስ ማለት ነው። ተጠብቆ ነው የሚኖረው ምክንያቱም የዓለም ቅርስ ነው። በዛ በአካባቢው ላሉ ሀገሮች የሳምባ መተንፈሻቸው ነው ማለት ነው የሊባኖስ ደን። ስለዚህ በሊባኖስ አንበሶች፣ ነብሮች ያው ታዋቂ አራዊት ሲኖሩ እንደነበረ ይነገራል በመጽሐፍ ቅዱስም ማለት ነው። እንግዲህ የእናታችን የድንግል ማርያም የመወለድን ታሪክ ከዚህ ቀጥሎ አቀርብላችኋለሁ። ኢያቄምና ሐና በሊባኖስ እየኖሩ ሳሉ ቅድስት ሐና የምትወልድበት ጊዜ እንደደረሰ ነገረ ማርያምና ታምረ ማርያም ይናገራል። በ5485 ዓመተ ዓለም ከሐና እንደ ፀሐይ የምታበራ ሴት ልጅ ተወለደች ይላል። ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። በዚህ ዕለት ዓለሙ በሙሉ እንግዳ በሆነ ብርሃን ተሞላ። ዓለም ከመፈጠሩ በፊት በአምላክ ልቡና ታስባ የኖረች ከአዳም እስከ አብርሃም፣ ከአብርሃም እስከ ሙሴ፣ ከሙሴ እስከ ዳዊት ብዙ ኅብረ ትንቢት የተነገረላት፣ ብዙ ኅብረ አምሳል የተመሰለላት፣ ከአዳም አካል በሴት አካል፣ ከሴት አካል ስትወርድ ስትዋረድ ስትፈልስ ስትፋለስ ኖራ በኖህ፣ ከኖህ በሴም፣ ከሴም በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በይሁዳ፣ ከይሁዳ ስትወርድ ስትዋረድ ስትፈልስ ስትፋለስ ኖራ በእሴይ፣ ከእሴይ በዳዊት፣ ከዳዊት በሰሎሞን፣ ከሰሎሞን በሮብዓም፣ ከሮብዓም ስትወርድ ስትዋረድ ስትፈልስ ስትፋለስ ኖራ ከሐናና ከኢያቄም ተወለደች። በአዳም አካል ውስጥ እንደ ነጭ ዕንቁ ስታበራ የኖረችው ቴክታ ስታበራ በራእይዋ ያየቻት ከሰባተኛዋ ነጭ እንቦሳ ስትወለድ ያየቻት ጨረቃ ከኢያቄምና ከሐና ዛሬ ተወለደች። ቅድም ቅዱስ ያሬድ ተወልደት ዮም ዳግሚት ሰማይ፣ ዛሬ ሁለተኛዋ ሰማይ ተወለደች ብሎ የዘመረውን ርዕስ አድርገን አቅርበንላችሁ ነበርን። ሁለተኛዋ ሰማይ ማለት እግዚአብሔር ለሚኖርባት ለጽርሐ አርያም ሁለተኛ ማለት ነው። ምክንያቱም እግዚአብሔር በላይ በጽርሐ አርያም ይኖራል። ሁለተኛ ሰማይ ያደረጋት ደግሞ እናታችን ድንግል ማርያምን ነው እና እግዚአብሔር በጽርሐ አርያም ይኖራል። እናታችን ቅድስት ድንግል ማርያምን ደግሞ ሁለተኛ ሰማይ አድርጎ በማኅፀኗ 9 ወር ከ5 ቀን ኖሯል። 3 ዓመት ደግሞ ጡቷን እየጠባ በእቅፏና በጀርባዋ ላይ ኖሯል ማለት ነው። እናታችን ቅድስት ድንግል ማርያም የአምላክ ሁለተኛ ሰማይ የእግዚአብሔር ሁለተኛ ሰማይ ለጽርሐ አርያም ሁለተኛዋ ሕያው ሰማይ ናት ማለት ነው። ሌላው ሁለተኛው በአዳም አካል ስታበራ የኖረችው ነጭ ዕንቁ። ሰው በእግዚአብሔር የተፈጠረው ለሁለት ዓላማዎች ብቻ ነው፣ ስሙን ለመቀደስና ክብሩን ለመውረስ። አዳምና ሔዋን በገነት ከእግዚአብሔር ጋር 7 ዓመት ከኖሩ በኋላ በሰይጣን ምክር ተታለው ሕጉን ተላለፉ። ፈጣሪም በእነርሱ ላይ ሞት ከፈረደ በኋላ ከገነት አስወጣቸው። ዘፍጥረት ምዕራፍ 3 ቁጥር 4። ነገር ግን እግዚአብሔር መሐሪ ስለሆነ የማዳን ተስፋ ሰጥቷቸው ነበረ። ዘፍጥረት ምዕራፍ 3 ቁጥር 15። እግዚአብሔር አዳምና ሔዋን በድለው እንደሚወድቁና እንደሚሞቱ ሳይፈጥራቸው አስቀድሞ ያውቅ ነበረ። ነገር ግን እንደሚወድቁና እንደሚሞቱ እያወቀ እነርሱን ከመፍጠር አልተከለከለም። ለምን? የእነርሱ ልጅ ድንግል ማርያም አምላክን ወልዳ ዓለምን ሁሉና እነርሱን እንደምታድናቸው ያውቅ ስለነበረ ነው። ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር እንዳለ ቅዱስ ደቅስዮስ ታምረ ማርያም መቅድም ቁጥር 6። እንግዲህ አዳምና ሔዋን እንደሚወድቁ እንደሚሞቱ እያወቀ እግዚአብሔር አዳምና ሔዋንን ከመፍጠር አልተከለከለም። በአዳምን በሚሞቱት በሚወድቁት በአዳምና በሔዋን ውስጥ ማንን ይመለከት ነበረ? እናታችን ድንግል ማርያምን ያይና ይመለከት ያስብ ነበረ። እግዚአብሔር ሰውን ሲያስብ ድንግል ማርያምን ነው እያሰበ የኖረው። የድንግል ማርያምን ንጽሕናና ቅድስና ከሰው ልጅ ከፍጥረተ እጓለ እመሕያው በእጅጉ የተለየች መሆኗን ያስብ ነበረ። ስለዚህ በእርሷ አማካኝነት ዓለም ዳግመኛ እንደሚፈጠር ስለሚያውቅ የሚሞቱና የሚወድቁ የሚሳሳቱ አዳምና ሔዋንን ከመፍጠር አልተከለከለም። ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበረች እንዳለ ቅዱስ ደቅስዮስ። በምንድን ነው የታሰበችው? በመልካም ነው። ዓለምን በማዳን ነው። የጠፋውን ዓለም እንደገና በእግዚአብሔር ፊት እንዲኖር በማድረግ ነው የታሰበችው። አምላካችን እግዚአብሔር እኛንም በልቡ ያስበን። ዓለም ሁሉ በእግዚአብሔር የተፈጠረው ወደፊት ድንግል ማርያም መጥታ የድህነት ምክንያት ስለምትሆን ነበረ። አዳምና ሔዋንም ስሑታንና በበደላቸው ሙታን መሆናቸው በእግዚአብሔር እየታወቀ የተፈጠሩት እርሷ የደህንነታቸው ምክንያት እንደምትሆን እግዚአብሔር ስለሚያውቅ ነበረ። ዓለም ሁሉ ስለ እመቤታችን ስለ ድንግል ማርያም ተፈጠረ። ዓለም ስለ እመቤታችን ስለ ድንግል ማርያም፣ አዳምና ሔዋንም እንደዚሁ ስለ እመቤታችን ስለ ቅድስት ድንግል ማርያም ተፈጠሩ ይላል ቅዱስ ደቅስዮስ ታምረ ማርያም መቅድም ቁጥር 7። አዳም ለሚስቱ ሔዋን ብሎ ስም አወጣላት። ትርጓሜውም የሕያዋን ሁሉ እናት ማለት ነው። ዘፍጥረት ምዕራፍ 3 ቁጥር 20። አዳም ሚስቱ ሔዋን ብሎ የጠራት ድንግል ማርያም ከእርሱና ከሚስቱ እንደምትወለድና የድህነት ምክንያት እንደምትሆናቸው ስላወቀ ነበረ። አዳም ከእርሱና ከሚስቱ እመቤታችን ማርያም እንደምትወለድ አውቆ ሚስቱን ሔዋን ብሎ ጠራት እንዳለ ቅዱስ ደቅስዮስ ታምረ ማርያም መቅድም ቁጥር 8። ንጉሥ ሰሎሞን ድንግል ማርያም ተወልዳ ለዓለም ሁሉ የመዳን ምክንያት እንደምትሆን ያውቅ ስለነበረ እርሷን ለመውለድ ሲል ወደ ብዙ ሴቶች ሄዷል። ያደረገው ነገር ኃጢአት ነውና እንዴት በአምላኬ ፊት ክፉና አስጸያፊ ነገር እሰራለሁ ብሎ ከዙፋን ወርዶ ማቅ ለብሶ አመድ ነስንሶ ንስሐ ገባ። ከእግዚአብሔር የሆነ ራእይ ተገለጸለት። የራእዩ ሙሉ ገጽታም ከዚህ በታች እንደሚከተለው አቀርብላችኋለሁ። አዳምና ሔዋን በተፈጠሩ ጊዜ ንጻ ጠባይ ያላደፈባት ንጽሕት ደም እንደነበረች አየ ንጉሥ ሰሎሞን። ከአዳም አካል በሴት አካል ስትቀዳ ይች ንጽሕት ደም ማለት ነው። ከሴት አካል በሄኖስ አካል፣ ከሄኖስ አካል በቃይናን አካል፣ ከቃይናን አካል በመላሌል አካል፣ ከመላሌል አካል በያሬድ አካል፣ ከያሬድ አካል በሄኖክ አካል፣ ከሄኖክ አካል በማቱሳላ አካል፣ ከማቱሳላ አካል በላሜ አካል፣ ከላሜ አካል በኖህ አካል፣ ከኖህ አካል በሴም አካል፣ ከሴም አካል ስትወርድ ስትዋረድ ስትፈልስ ስትፋለስ በአብርሃም አካል፣ ከአብርሃም አካል በይስሐቅ አካል፣ ከይስሐቅ አካል በያዕቆብ አካል፣ ከያዕቆብ አካል በይሁዳ አካል፣ ከይሁዳ አካል ስትወርድ ስትዋረድ ስትፈል ስትፋለስ ኖራ በእሴይ አካል ከእሴይ በዳዊት አካል ከዳዊት አካል በአንተ እንግዲህ ለሰሎሞን ነው ራእዩ የተገለጸለት። ከአንተ በሮብዓም አካል ከሮብዓም የልጅ ልጅ ንጻ ጠባይ ያላደፈባት ንጽሕት ደም ያለችባት በንጽህናዋ በቅድስናዋ ከፍጡራን በላይ የሆነች ድንግል ማርያም የሚሏት ትወለዳለች። ከእርሷ አምላክ ወልደ አምላክ ይወለዳል። እርሷን የወለደውን ሁሉ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ጌታ እስከ ዕለተ ምጽአት የሚደረገውን ነገር ለንጉሥ ሰሎሞን ራእዩን ገልጾለታል ማለት ነው። ትርጓሜ ውዳሴ ማርያም ሁለተኛ ክፍል። ይህም የሚያሳየው አዳምና ሔዋን ባለማመናቸው ሕገ እግዚአብሔርን ተላልፈው ሞት ቢፈረድባቸው ንጹሐንና ቅዱሳን ሰዎችን መውለድ የሚችሉ መሆናቸውን ነው። አዳምና ሔዋን ምንም ኃጢአተኞች ቢሆኑ የደጋግ ቅዱሳን አባቶች፣ የቅዱሳን ነቢያት፣ የቅዱሳን ካህናት፣ የድንግል ማርያምና የጌታችን የኢየሱስ ክርስቶስ የሐዋርያትና የሰብዓ አርድእት የሰማዕታት የመላው ቅዱሳን የእግዚአብሔር ልጆች በእግዚአብሔር ዙሪያ ያሉት የመላው ቅዱሳን ከዋክብት ወላጆች እነርሱ ናቸው። እነሱ ኃጢአተኞች ሆነው ሞት ቢፈረድባቸውም ነገር ግን እነዚህ በእግዚአብሔር ዙሪያ ያሉት የቅዱሳን ከዋክብት ወላጆች አዳምና ሔዋን ናቸው። አዳምና ሔዋንን እኛ ልንዘልፋቸው አይገባም። በጌታችን በኢየሱስ ክርስቶስ ደም ድነዋል። የእነዚህ ሁሉ ቅዱሳን ከዋክብት በእግዚአብሔር ዙሪያ የሰፈሩት የቅዱሳን ከዋክብት ወላጆች ናቸው። የእኛም ወላጆች ናቸው። ድንግል ማርያም በአብራከ አዳም እንደ ነጭ ዕንቁ ስታበራ ጌታ እግዚአብሔር ይመለከታት ነበር። ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ። ማርያም ግን ከዕንቁ ከቀድሞ ጀምሮ በአዳም አብራክ እንደ ነጭ ዕንቁ ስታበራ ትኖር ነበረች እንዳለ ቅዱስ ያሬድ ድጓ። እግዚአብሔር መንፈስ ቅዱስ ገና ከሔዋን ማኅፀን ጀምሮ ከጥንተ አብሶና ከምልዓተ ኃጢአት ጥበቃ አደረገላት። ገና በእናቷ ቅድስት ሐና ማኅፀን ሳትፈጠር የማኅፀንን ደህንነት ጠበቀ። ከአጋንንት ቁራኝነት፣ ከውርስ ኃጢአት፣ ከምልዓተ ኃጢአት የነጻች አድርጎ ፈጠራት። ንጽሕትና ቅድስት ሆናም ተወለደች። ጽነት የሌለባት ቁራኝነት ወደ እርሷ አልቀረበም። የውርስ ኃጢአት የለባትም። የገቢር ኃጢአት የለባትም። አድፍ ጉድፍ ነውር ነቀፋ የለባትም። ዐቀባ መንፈስ ቅዱስ እምከርሠ እማ እንዳለ ቅዱስ ደቅሲዮስ በተአምረ ማርያም እግዚአብሔር መንፈስ ቅዱስ ገና የእመቤታችን እናቶች ሁለት ናቸው። የሩቅ እናቷ ሔዋን ናት፣ የቅርብ እናቷ ቅድስት ሐና ናት። ገና እመቤታችን የምትመጣበትን ማኅፀን መጠበቅ የጀመረው ከሔዋን ማኅፀን ጀምሮ ነው። እግዚአብሔር መንፈስ ቅዱስ ማለት ነው። የማኅፀንን ደህንነት ጠበቀ። አጋንንት ተቆራኝተው ጽንስን ሁሉ እንዳያበላሹ አደረገ። ስለዚህ መንፈስ ቅዱስ በማኅፀን ነው እናታችን ድንግል ማርያምን መጠበቅ የጀመረው። ደግሞ ጥበቃ የጀመረው ገና ከሔዋን ማኅፀን ጀምሮ ማለት ነው። የማኅፀንን ደህንነት ድንግል ማርያም የምትመጣበትን የማኅፀንን ደህንነት ለምን? እርሷ የአምላክ እናት ናትና። እሷ ንጽሕትና ቅድስት ናት። እሷ ከፍጡራን በላይ ከፈጣሪ በታች ናት። እሷ ከሰው ወገን የተገኘች ምድራዊት መልአክ ናት። ምድራዊት ኪሩብ ናት። ነገር ግን ሰው ናት። ሰው አይደለችም እንዳንል ሰው ናት። እግዚአብሔር ንጽሕትና ቅድስት አድርጎ ፈጥሯት ንጽሕትና ቅድስት ሆና ተወልዳ ንጽሕትና ቅድስት ሆና የኖረች ናት። በምርጫዋ በውሳኔዋ ያልተሳሳተች ንጽሕናን ቅድስናን እውነተኛውን የእግዚአብሔርን መንገድ የመረጠች ናት። እግዚአብሔርን በነፍሷ በስጋዋ በመላ ኃይሏ ያገለገለች ናት። ኢያቄምና ሐና ቅድስት ድንግል ማርያምን በመውለዳቸው በዕለቱ በተደረገው አዲስ ታምር ደስ አላቸው። አምላክን አመሰገኑ። ነዳያንንም ጠርተው ትልቅ ግብዣ አደረጉላቸው። ቅድስት ድንግል ማርያም በሊባኖስ እንደምትወለድ አስቀድሞ ንጉሥ ሰሎሞን በመንፈስ ቅዱስ ተመርቶ ትንቢት ተናግሮ ነበር። ንዒ እምሊባኖስ መርዓት ንዒ እምሊባኖስ፣ ሙሽራዬ ሆይ ከሊባኖስ ነይ፣ ከሊባኖስ ነይ። መኃልየ መኃልይ ምዕራፍ 4 ቁጥር 8። ሌላው ነጥብ ቀጣዩ ወይ ሶስተኛው ነጥብ የድንግል ማርያም ልደቷ አስቀድሞ በነቢያት የተነገረ መሆኑን እናያለን። አንደኛ ንጉሥ ዳዊት የተናገረው ትንቢት መሰረቶቿ በተቀደሱ ተራሮች ላይ ናቸው። መዝሙር 86 ቁጥር 1።
ተራሮች የተባሉት ቤተ መንግስትና ቤተ ክህነት ናቸው። የተወለደችው ከእነዚህ ታላላቅ አካላት ወይም ተቋማት ነውና። አንድም ተራሮች የተባሉ አርእስተ አበው የሆኑት አብርሃም፣ ይስሐቅና ያዕቆብ ናቸው። እግዚአብሔር ሰውን የማዳን ተስፋ የተናገረው ለእነዚህ ቅዱሳን አባቶች ነው። ልደቷ ከእነዚህ ደጋግ አበው ነውና በተራራ የተመሰሉ እነዚህ ናቸው። አርእስተ አበው ይባላሉ። የቅዱሳን አባቶች አለቆች ማለት ነው። ከተራሮች ላይ የተሰራች ቤት ከፍ ብላ እንድትታይ ከእነዚህ ቅዱሳን አባቶች የተወለደችው ድንግል ማርያምም ከፍጡራን በላይ ከፍ ያለች ናት። በንጽህናዋ በቅድስናዋ ከፍ ያለች ናት። ከሁሉ ከሰው ሁሉ ትበልጣለች፣ ከመላእክትም ሁሉ ትበልጣለች። ሁለተኛ ነቢዩ ኢሳይያስ የተናገረው ትንቢት ከእሴይ ግንድ በትር ትወጣለች። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1። አባቷ ቅዱስ ኢያቄም የእሴይ ዘር ነውና ድንግል ማርያም በይሁዳ በትረ መንግሥት ትመሰላለች። ዘፍጥረት ምዕራፍ 49 ቁጥር 10። የታመመና የደከመ ሰው በትሩን እየተመረኮዘ አቀበቱን ይወጣል፣ ቁልቁለቱንም ይወርዳል። በትሩ ምርኩዝ ሆና ኃይልና ጽናት ትሰጠዋለች፣ ካሰበበት ቦታም ታደርሰዋለች። የሰው ልጆችም በእመቤታችን አማካኝነት ወደ እግዚአብሔር ደርሰዋል፣ ወደ መንግስቱም ገብተዋልና። የቅዱሳን አባቶቻችን ምርኩዛቸው የማትጣመም የሃይማኖት በትራቸው አንቺ ነሽ እንዳለ ቅዱስ ኤፍሬም ሶርያዊ። ውዳሴ ማርያም ሁለተኛ ክፍል። የወደቀ ሰው በትሩን ተመርኩዞ ከወደቀበት ስፍራ ይነሳል። አዳምና ሔዋንም በሲኦልና በመቃብር ወድቀው ሲኖሩ በልጃቸው ድንግል ማርያም ምክንያት ተነስተዋል፣ ገነት መንግሥተ ሰማያትም ገብተዋል። ወድቆ ይነሷል፣ በእጅ ዘግይቶ ይከብሯል በልጅ እንዲሉ አበው። ሶስተኛ ንጉሥ ሰሎሞን ስለ እመቤታችን ቅድስት ድንግል ማርያም የተናገረው ትንቢት። ንጉሥ ሰሎሞን በራእይ የእመቤታችን ነገር ተገልጾለት ስለነበረ የእርሷን መወለድ በተስፋ ይጠባበቅ ነበርና ጌታ በራእይ በሊባኖስ እንደምትወለድ ገልጾለት ትንቢት ተናግሯል። ድንግል ማርያምን ሙሽራ እያለ ይጠራታል። እርሷ የአብ ሙሽራ ናት። ለእርሱ የተለየች በቅድስና በንጽሕና ያጌጠች ሰማያዊት ሙሽሪት ናትና ድንግል ማርያም በረከቷ ይደርብን። ንዒ እምሊባኖስ መርዓት ንዒ እምሊባኖስ እምግበበ አናብስት ወእምአድባረ አናምርት። ሙሽራዬ ሆይ ከሊባኖስ ነይ፣ ከሊባኖስ ነይ፣ ከአንበሶች ዋሻ ከነብሮች ተራራ ነይ አላት። መኃልየ መኃልይ ምዕራፍ 4 ቁጥር 8። ለጊዜው እመቤታችን የተወለደችው የአንበሶችና የነብሮች መኖሪያ በሆነው በሊባኖስ መሆኑን የሚገልጽ ሲሆን ፍጻሜው ግን ከቤተ መንግስትና ከቤተ ክህነት መወለዷን የሚያሳይ ነው። የእስራኤል ስርወ መንግስት የሆነው ነገደ ይሁዳ በአንበሳ ይመሰላል። ዘፍጥረት 49 ቁጥር 9። ስለ ኃያልነቱ በአንበሳ ተመስሏል። ነገደ ሌዊ የካህናት ወገን በነብር ተመስሏል። ነብር ቁጡ እንደሆነ ሌዊም በቁጣው በሰይፍ ሰው ስለገደለ ነው። ዘፍጥረት ምዕራፍ 49 ቁጥር 5 እስከ 7። ይህንም ቅዱስ ያሬድ ኢትዮጵያዊ እምሊባኖስ ትወፅእ መርዓት እምግበበ አናብስት እምታዕካ ዘነገሥት፣ ሙሽራይቱ ከሊባኖስ ከአናብስቱ ዋሻ ከነገስታቱ ቤት ትወጣለች ሲል አብራርቶ ተርጉሞ ተናግሮታል። ድጓ ዘቅዱስ ያሬድ። ስለዚህ ቅድስት ድንግል ማርያም ከቤተ ክህነትና ከቤተ መንግስት ከሕዝብና ከአሕዛብ ትወልዳለች። እርሷ የሁሉም ሰው ወገን ናትና ለሰው ዘር በሙሉ የመዳን ምክንያት ስለሆነች የልደቷ ቀን ለመላው ዓለም ብርሃን ሆኗል። ሰዎች በዓለም ላይ ይወለዳሉ። ክፉ ሰውም ይወለዳል፣ ደግ ሰውም ይወለዳል። የክፉ ሰው መወለድ ለዓለም ጨለማ ነው። የደግ ሰው የጻድቅ ሰው መወለድ ግን ለዓለም ብርሃን ነው። ዓለምን ነፃ የሚያወጡ ሰዎች መወለድ ለዓለም ብርሃን ነው። የእውነተኛዎች መወለድ ለዓለም ብርሃን ነው። የሐሰተኞች መወለድ ደግሞ ለዓለም ጨለማ ነው። ሐናና ኢያቄም የመውለጃ ጊዜያቸው ካለፈ በኋላ በእግዚአብሔር ችሎታ ድንቅ ልጅን አግኝተዋል። ክልኤቱ አእሩግ አመ በከዩ ብካየ ረከቡ ወለተ ዘታስተሰሪ ጌጋየ ለወንጌላውያን ኩልነ ዘኮነተነ ምጕያየ ኢያቄም ወሐና ወለዱ ሰማየ ሰማየውኒ አስረቀት ፀሐየ። ሁለቱ አረጋውያን ባለቀሱ ጊዜ በደልን የምታስተሰሪ ሴት ልጅን አገኙ። ለወንጌላውያን ለሁላችን መሸሻ የሆነችን ሴት ልጅን አገኙ። ኢያቄምና ሐና ሰማይን ወለዱ፣ ሰማያቸውም ፀሐይን አወጣች ተብሎ ተዘመረላቸው። ደራሲ ነግስ። ምስራቀ ምስራቃት ሙጻአ ፀሐይ እግዝእትየ ዘመና ሙዳይ ተወልደት ዮም ዳግሚት ሰማይ። የዚህ ዝቅ ነው። ምስራቀ ምስራቃት ሙጻአ ፀሐይ፣ የፀሐይ መውጫ፣ የምስራቆች ሁሉ ምስራቅ፣ የፀሐይ መውጫ፣ የፀሐይ የመውጫዎች ሁሉ መውጫ። እንግዲህ የፀሐይ መውጫ አንድ ነው፣ ግን ፀሐይ ወደ ደቡብ የምታዘነብልበት ጊዜ አለ፣ ወደ ምስራቅ የምታዘነብልበት ጊዜ አለ። ለፀሐይ መስኮቶች ይኖሯታል፣ በምስራቅ በምትገባበትም መስኮቶች ይኖሯታል። ከነዚህ ፀሐይ ከምትወጣባቸው መስኮቶች መውጫዎቿ ሁሉ የምትበልጥ የእውነተኛው ፀሐይ የኢየሱስ ክርስቶስ መውጫ የዘላለም ምስራቅ ናት ይላታል ቅዱስ ያሬድ። እግዝእትየ ዘመና ሙዳይ፣ እመቤቴ የሕያው መና ሙዳይ ናት ይላታል። በረከቱ ይደረብን። ተወልደት ዮም ዳግሚት ሰማይ፣ ዛሬ ሁለተኛዋ ጽርሐ አርያም፣ ዛሬ ሁለተኛዋ የእግዚአብሔር መኖሪያ ሰማይ ተወለደች ይላል። ይህ ዘመን ዛሬ እየተባለ ይጠራል። እስከ ዕለተ ምጽአት ያለው ከድንግል ማርያም ጀምሮ እስከ ዕለተ ምጽአት ያለው ዘመን ዛሬ አሁን እየተባለ ይጠራል። አላለፈም። ያለፈ ዘመን አይደለም፣ አሁን ነው። ስለዚህ አሁን የኛ ጊዜ ነው። አሁን የኛ የመዳን ጊዜ ነው። አሁን ነው ወደ እግዚአብሔር መቅረብ ያለብን። አሁን ነው እንደ ድንግል ማርያም እግዚአብሔርን ማስደሰት ያለብን እንጂ ነገ አይደለም። ሌላው ቀጥሎ ያለው ነጥብ አንዲት ለእናቷ ይላል። ለኢያቄምና ሐና በስተርጅና ያገኟት መተኪያ የሌላት መጀመሪያቸው መደምደሚያቸው እርሷ ናት። መውለድን በእርሷ ጀምረው መውለድን ደግሞ በእርሷ ደመደሙ። አሐቲ ይእቲ ርግቤ ፍጽምትየ አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ። ርግቤ መደምደሚያዬ አንዲት ናት፣ ለእናቷም አንዲት ናት፣ ለወለደቻት የተመረጠች ናት። መኃልየ መኃልይ ምዕራፍ 6 ቁጥር 9። ለአንድ ሰው ብዙ ልጆችን ስለወለደ ብቻ የተባረከ ላይሆን ይችላል። ብዙ ልጆች ሲወለዱ ብዙ ችግሮችም አብሯቸው ይወለዳሉና አዳምና ሔዋን ቃኤልንና አቤልን ወለዱ። ቃኤል አቤልን ገድሎ አሳዘናቸው እንጂ የቃኤል መወለድ የጠቀማቸው ነገር የለም። ቃኤልን አዳምና ሔዋን ወለዱት። እርሱ ደግሞ ነፍሰ ገዳይነትን አመፅን ወለደ። 50 ቢወለድ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ይባላል በሀገራችን። መተኪያ የሌላት ድንግል ማርያም ለዓለም ሁሉ ቤዛ ልትሆን ከኢያቄምና ከሐና ተወለደች። ስለዚህ ቅዱስ ያሬድ እንዲህ ሲል ዘመረላት። ዮም ፍስሐ ኮነ በእንተ ልደታ ለማርያም እምሐና ወኢያቄም ከመ ትቤዙ ነቢያተ ወጻድቃነ አማን ተወልደት እመ ብርሃን። ወደ አማርኛ ስንመልሰው ነቢያትና ጻድቃን ትቤዥ ዘንድ ማርያም ከኢያቄምና ከሐና ስለተወለደች ዛሬ ደስታ ሆነ። በእውነት የብርሃን እናት ማርያም ተወለደች ብሏል ቅዱስ ያሬድ ድጓ። ዓለም ሁሉ በአንዷ በድንግል ማርያም ይድን ዘንድ እግዚአብሔር እሷን የአንድ ልጁ እናት ትሆነው ዘንድ ቀድሶና አንጽቶ ወደ ዓለም አመጣት። ብዙዎቹ እያለቀሱ በጨለማ ለሞት በሚወለዱባት ዓለም ድንግል ማርያም ግን በደስታ በብርሃን ለዓለም ሁሉ የድነት ምክንያት ልትሆን ከሐናና ከኢያቄም ተወለደች።